የምትመለከቱት ሰይፉ በኢቢኤስ እና የበዓል መዳረሻ ልዩ የመዝናኛ ዝግጅታችን እንደቀጠለ ነው። ለየት ያለ እንግዳ አለ ከወደ አሜሪካ ዴንቨር እያለ ነው ዳይሬክተር አብርሃም። ማን ይሆን? ጤና ይስጥልኝ።
ጤና ይስጥልኝ።
ሄለን።
አቤት፣ ሄለን እባላለሁ።
አዎ፣ ዴንቨር አልተሳሳትኩም።
ዴንቨር ኮሎራዶ።
አዎ፣ የበዓል መዳረሻ ልዩ የመዝናኛ ዝግጅታችን ላይ ድንገት ተከስተሻልና ስላንቺ የሰማሁት የተለያዩ ነገሮች አሉ። ምናልባት ላለፈው አንድ ዓመት ሀዘን ላይ ነበርሽ?
አንድ አመት ከ5 ወር ሀዘን ላይ ነበርኩ። በጣም የምወደው ባለቤቴ በአንድ ኢትዮጵያዊ ህይወቱ አልፏል እና በጣም ማለት በጣም መራር ሀዘን ነው እውነት ለመናገር እስካሁን ድረስ because የታሜ ማለት አንዳንዴ እሱን ለመግለጽ ራሱ በጣም የሚጨንቅ ሁኔታ አለ።
ስለ ባለቤትሽ የሰማሁት ያው ዴንቨር ነው የምትኖሩት። እሱ ኢትዮጵያዊ፣ አንቺ ኤርትራዊ ነሽ።
አዎ፣ እኔ ኤርትራዊ ነኝ።
አብራችሁ በትዳር ሶስት ልጆች አፍርታችኋል። የተለያዩ ቢዝነሶች አሏችሁ። የባለቤትሽ አሟሟት እንዴት ነበር? ማለት በሰው እጅ እንደሆነ ሰምቻለሁ፣ ግን ምንድን ነው ተረጋግጧል?
Yeah፣ አዎ፣ በገዛ የኛ ሰራተኛ ነው። አንድ አመት ያክል ሰርተዋል ከኛ ጋር እና ታሜ በምታውቀው በጣም ደጉ ነው የነበረ። ሁሉም ነገር እሺ እንጂ እምቢ አይልም እና የገደለው ልጅ በረከት ነው የሚባለው እና እሱ ምን ነው የሚባለው ስጠኝ አባቴ ትንሽ መጀመሪያ ቤት ክራይ ቤት ልገዛ ፈልጌ ትንሽ ብር አቅም ካለ ትንሽ ብር ስጠኝ አለው። እሺ ብሎ ታሜ ሰጠውታል። ከዛ $2,000 እንደ ቦንስ ወሰደው ብሎ እንደ ቦንስ ሰጠው ማለት ነው። ከዛ መልሰው አልቆየም አንድ ወር ምናምን እኔ አራስ ሁኜ ወጣሁ ከስራ ማለት ነው። ብዙ ጊዜ እኔ እና እሱ ነው የምንሰራው እዛ ስራ ቦታ እና እኔ ስራ ምን ነው የሚባለው አራስ ሁኜ ወጣሁ። ከዛ ታሜ ደግሞ ልጁ በረከት የሚባል አባቴ ኮላሊት አሞታል እና 3,000 ብር ስጠኝ፣ $3,000 ማለት ነው በኢትዮጵያ 300,000 ነው የሚሆነው ነው ያለ። 300,000 ስለሚያስፈልገኝ በእናትህ አለው። ከዛ እኔ ቤት ስለነበርኩ ደወለልኝ እና ታሜ ባርች ነው የሚለኝ፣ ባርች በረከት እንደዚህ እንደዚህ አይነት ብር ስጠኝ አለኝ እና ከደሞዜ የቆረጥክ ትቀበለኛለህ አለው ማለት ነው። ከዛ ማነው ስሙ ታሜ ደግሞ ለእኔ ጠየቀኝ። እንግዲህ እሺ አልኩት እኔ እሱም እሺ አለ። ከዛ እሺ ብለን ሰጠነው 3,000 ማለት ነው 300,000 በኢትዮጵያ። ከዛ ልክ እንደተባባሉ መሰረት ቁጥር ማለት ነው ልጁ ከሁለቱም store በሳምንት $1,000 ነው የሚወስድ የነበረ። ታሜ ደግሞ እሺ ብሎ ደሞዙን ቆረጠው ማለት ነው። 500 ብር መቁረጥ አለብህ ስላለው 500 ብር ቆርጦ ያናው የቀረ ብሩ አስገባለት። ከዛ I remember was ሮብ ለታ before Thanksgiving Day ነው የነበረ፣ የምስጋና ቀን ማለት ነው Thanksgiving በዚህ በአሜሪካ። እና በምስጋና ቀን ሮብ ጠዋት ወደ ምናምን ወደ ስድስት ከምናምን 6:41 አካባቢ ልጁ ስራ ቦታ ላይ ሄደና ብዙ ተነጋገረው፣ ሰደበው፣ ብዙ ነገር ኃይለኛ ሆነ ነበረ ማለት ነው በረከት የሚባለውን ልጅ። ከዛ ታሜ በጣም ሊያረጋጋው ሞከረ። ና please ተረጋግተን ቁጭ ብለን እናውራ ምናምን አለው። ለምን ቆረጥክብኝ ነው የነበረ። እንዴ አንተ ራስህን አይደለም እንዴ ቁረጥ ያልከኝ?
ጠቡ።
ቪዲዮም ስናየው ቪዲዮም ስንሰማው ማለት ነው አንተ ራስህን ነው እኮ ቁረጥ ያልከኝ ከደሞዜ እና ቁረጥ ስትለኝ እሺ ብዬ ነው የቆረጥኩት። ይሄ ደግሞ የሚያጣላ አይደለም፣ ምንም ችግር የለም እሰጥሃለሁ ብሎ ታሜ customer ለመርዳት ወደ register ሲሄድ በዛም ብሩ አምጥቶ ሊሰጠው ማለት ነው። ልጁ ከ office ወጣው በስለት አንገቱ ወጋው ማለት ነው። ከዛ በጣም ጭካኔ ሲያክለው ደግሞ like ታሜም ገፍትሮት ማለት help እርዳታ ለመፈለግ ሲሮጥ ወደ ውጭ አካባቢ የተከተለው እንደገና ጭንቅላቱ ላይ ነው ሶስቴ የወጋው። ከዛ አራተኛ አልወድቅ ስለው ታሜ ፊት ለፊቱ ሰጠው ማለት ነው። እና አምስት ጊዜ ነው የወጋው። እኔ በጣም በጣም የሚያሳዝን አለ ነው። በገዛ ደግነቱ ህይወቱ አጣ ማለት ነው።
አዎ፣ ስለ ባለቤትሽ ስለ ታምራት እዚህ በመጣችሁበት ጊዜ ልጆቻችሁን ይዛችሁ ወተት ፍለጋ ስትንቀሳቀሱ ወተት ባለመኖሩ የተነሳ ለምን ሀገራችን ላይ የሆነ ነገር በተለይ ከእንስሳት ተዋጽኦ ከወተት እንደዚህ ማቀነባበሪያ የተለያዩ ለምን ፋብሪካ አንከፍትም ብለው ጋምቤላ ላይ እንደሚንቀሳቀስ ሰምቻለሁ።
Yeah. Yes.
እውነት ነው?
Yes፣ ትክክል ነው። በጣም እውነት ነው። ጀምሮታል፣ ጨርሶታል። እሱን መሬቱም ለመቀበል November ነው የገደለው። January ትኬት already ቆርጦ ነበረ ለመሄድ ማለት ነው። መሬቱ ተቀብሎ ለመስራት እንደገና ሊጀምር ስራው ማለት ነው። በጣም በጣም ነው እዛኔ የመጀመሪያ ጊዜ እኔ ወደ ኢትዮጵያ ሲመጣ ልጄን ይዤ ከቤተሰቡ ጋር ለመተዋወቅ ነው ይሄን happen የሆነ ማለት ነው። ወተት ፈልገን በቃ ሱቆቹ ራሱ ለእኛ ብሎ አንዳንዴ ያስቀምጡልን ነበር እና ታሜ በጣም ተነካ በዚህ። እና እዚህ ቁጭ ብዬ ምንድን ነው የምሰራው? At least ኢትዮጵያ በነፃ አስተምራኛለች እቺ ድሃ ሀገር እና የሆነ ነገር መስራት አለብኝ ብሎ ያዘ። እኔም ሀሳቡ አልተቃወምኩበትም። እሺ ብዬ ነው የቀጠልኩ ማለት ነው።
አሁን ፋብሪካው አሁን ተገንብቷል።
እሺ ነው ያልኩት። አዎ ነው አልተገነባም። ለምን መሰለ፣ እኔ ታሜ ሲሞት የመጨረሻው 1 አመት ከ6 ወር ሆነታል። ልጄ ትንሽ ልጅ አለኝ፣ ልወጣ አልችልም። ልጁ ደግሞ ፍርዱ አልወሰደም፣ አልተፈረደም ነው ያለ still ገና።
ገና ፍርድ ቤት ነው ጉዳዩ ያለው።
እና አዎ ፍርድ ቤቱ ገና አልተፈረደም ነው ያለ። ስለዚህ ልጁ እስከሚፈረድ ድረስ ለመውጣት ሀሳብ የለኝም። አንድ ሁለተኛ ደግሞ ልጆቹ በጣም ትናንሽ ናቸው። ልጆቹ especially ትቼው ልወጣ አልቻልኩም እና በዚህ ሁኔታ በጣም ሰው የሚረዳኝ ካገኘሁት የታሜ ህልሙ ለማሳካት በጣም ነው ምረጠው።
እነሱንም ማሳደግ አለብሽ።
Because በየ6 ወሩ በጣም ድሃዎቹ እዛ ሪች ያሉ ጓደኛው ወንዴ ይባላል ወንድማገኝ እሱ ደውለው ይነግረው ነበረ እና በየ6 ወሩ ድሃ አለ ላስተምረው ምናምን እንደዚህ እርዳታ ይፈልጋሉ ሲላቸው ታሜ ይልክ ነበረ ገንዘብ ማለት ነው ወደ አዲስ አበባ። እና ከዛ እንደዚህ አይነት ህልም ነበረው። እኔም የቀጠልኩት ነው እስካሁን ድረስ የእሱን ህልም ለማሳካት ማለት ነው። እውነት ለመናገር የሚያሳዝነኝ ያለው ሁኔታ ሳልጨርሰው ስለሄደ ያሳዝነኛል። ለምን እኔ ድሃ ነኝ እና ድሃ በጣም ድሃዎቹን ለመርዳት ፍላጎት አለኝ ነው የሚለው ታሜ ነበረ። ለእኔ የሚያስተማረኝ ይሄ ነው።
ዴንቨር ውስጥ አሁን gas station ኦች ነው ያሏችሁ?
አዎ ሁለቱም አሉ። ያኛው ታሜ የሞተበት እስካሁን ድረስ ሂጄ አላውቅም። በማናጀር ጋር ነው እስካሁን ማናጀር ይዞ ነው የሚሄድ ነው ያለ። እዛኛው downtown ያለው እዛ ሂጄ ነው የምሰራው እኔ። እዛኛው ገብቼ አላውቅም። ታሜ ከሞተ የመጨረሻ በቃ ገብቼበትም አላውቅም። ያን store ማለት ነው።
ስለዚህ እኔና የሰለሞን ቦጋለን ቃለ መጠይቅ ብቻሽን ቁጭ ብለሽ ስትመለከች ምናልባት የሞተው ባሌ አጠገቤ ቢሆን ኖሮ የሆነ ነገር ይላል የሚል ስሜት
በቃ yeah ትክክል ትክክል። እና ለዛ ነው የተነሳሁት እኔ በቃ ለዛ ነው እኔ እንደዚህ ሲለኝ እንዲህ ባሌ እንደዚህ ባይሆን ሁልጊዜ ሶስቱም ልጆቹ ካየሃቸው ሴፊሳ ልጆቼ ይሄ ታሜ ነው።
ሰለሞን
ይሄ ልጄ የመጨረሻ ስዕሉ ናት እቺ ለታሜ እቺን የክርስትና ተነሳንና ከዚችኛዋ በኋላ ነው ታሜ ህይወቱ ያለፈችው። አንድ ወር ገደማ ማይሞላ ከክርስትና በኋላ ማለት ነው የሞተው።
ስለዚህ እንደው ምን ነው አሁን ይመስለኛል የሰለሞንን ህልም ስትመለከች የሆነ ነገር ማለት የፈለግሽ መሰለኝ ለሰለሞን።
በጣም እኔ በጣም ፈልጌያለሁ ለሰለሞን። እኔ በባሌ
እንደ ሰለሞን ሆኜ ልስማሽ ወይንስ ሰለሞንን ዝም ብለን እንደው እንፈልገው?
ከፈለግከው ካገናኝ ደስ ይለኛል፣ ካልሆነ ደግሞ okay ልነግርህ እችላለሁ።
አይ እንዲህ አይነት ጉዳዮች ሲኖሩ ሰለሞን ቦጋለ እባክህ እባክህ ና ትፈለጋለህ። ሰለሞን ተቀበሉ እስኪ ሰለሞን ቦጋለ።
እንዴ
ሶሊ እንዴት ነህ?
ሰላም ነው?
እህታችን ኑሯ በዴንቨር ነው። ባለቤቷ እንግዲህ በሚያሰራው በራሱ ሰራተኛ በግፍ ተገድሏል። የፍርድ ሂደቱ ገና አላለቀም። ግን በበጎ ስራዎች ላይ ይታወቅ ነበረ እና የኔን ያንተን ቃለ ምልልስ ስትመለከት ቁጭ ብላ እንደው ባሌ እኮ አጠገቤ ቢኖር ኖሮ የሆነ ነገር ይል ነበረ አለችና ደወለች። ስትደውል እኔ እንዲህ አይነት ነገሩን ብቻዬን ከምሰማው እስኪ ያው ሰለሞን ሰላም እያለች ነው።
Hi ሰሌ እንዴት ነህ?
ሰላም ነው። እንዴት ነሽ?
እግዚአብሔር ይመስገን። By the way በጣም አድናቂ ነኝ።
አሜን። እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው እውነት እና እግዚአብሔር ጽናቱን አብዝቶ ይስጥሽ።
Thank you። አሜን
በልጆችሽ የምትካሽ ሁኚ።
አሜን
የባልሽን ሀሳቦችና ህልሞች የሚያሳኩ ልጆች ይኑርሽ። እግዚአብሔር ያክብርልኝ።
አሜን አሜን አሜን።
እሺ። አሜን።
እና በጣም ማለት የምታደርገውን ያለህ ይሄ ስለ በጎ አድራጎት በጣም ባሌ በህይወት ሲኖር ቢኖርም ምን ነው የሚባለው ዝም አይልም ነበረ። ይሄ እርግጠኛ ሁኜ ነው የምነግርህ። ለምን በጣም እዚህም ራሱ አንዳንዴ ዴንቨር ላይ የሆነ አሉ አበሾቹ እንመሰርታለን ሆስፒታል ብሎ እንደዚህ ብሎ ሲጠይቁን እሺ ብዬ አሁን ታሜ ከሞተ በኋላ እሺ ብዬ ደጎ አድርጌ ነበርና እኔ አሁን ይሄ ነገር በጣም ስለምፈልገው የነበረ ሁኔታው በጣም ስለምፈልገው የነበረ 1 ሚሊዮን ብር እሰጥሃለሁ ከዛ ደግሞ ይሄን ሰጥቼ ደግሞ ጸጥ የምልበት ሁኔታ አይደለም፣ ቀጣይ ነው ሁኔታው።
አዎ
ለምን አንድ ማለት ታሜም ባይኖርም ታሜ እኔ ሁኜ ነው የማደርገው እና ጸጥ የምልበት ሁኔታ አይደለም። I will help you, help አድርግሃለሁ። ይሄንም ሰጥን ያለሁት በታሜ ስም ነው። አሁንም የማድርገው ለታሜ ነው የማደርገው። Because እንዴት ብዬ ልንገርህ፣ እኔ እንጃ የታሜ በጣም የበጎ ነገር በጣም ነው የሚያጥረኝ እና ይሄ ነው በቃ።
በጣም በጣም እግዚአብሔር እውነቱን ይስጥሽ። በጣም ከልብ ነው የምናመሰግነው። እንግዲህ 1 ሚሊዮን ብር ሰለሞን ለሚያቋቁመው ሆስፒታል እረዳለሁ። ይህ ግን መነሻ እንጂ መድረሻ አይደለም። እስከ ቻልኩት ድረስ አግዛሃለሁ መባሉ በጣም ይሄ በጣም
በጣም በጣም በጣም የእውነት በእነዚህ በታማሚዎች አምላክ አመሰግንሻለሁ።
እሱ ነው።
ኢትዮጵያ እንደው ትባርክሽ በእውነት
አሜን
አገርሽን የምታኮሪ በልጆችሽ የምትኮሪ ያድርግሽ። እግዚአብሔር አብዝቶ አብዝቶ ይባርክሽ።
አሜን
በጣም በጣም እግዚአብሔር ይስጥልን። ሌሎቹንም ወገኖቻችንን ያንቺን አይተው ብዙ ሰዎች ይመጣሉ ብለን እናስባለን።
አሜን
እንደው ጩኸታችንን ሰምተሽ ይህን ስላደረግሽ እውነት ነው የምልሽ፣ እውነት እውነት የማያልቅበት አምላክ አብዝቶ አብዝቶ ይባርክሽ። እግዚአብሔር ይባርክሽ፣ አገርሽ ትባርክሽ።
አሜን
በጣም ነው የማመሰግነው። በጣም እግዚአብሔር
አሜን አሜን። እና በዛም ስል የምንሰራው ካለም እውነት ለመናገር የጋምቤላውም የሆነ ሀሳብ አስባ እኔ መምጣት ስለማልችል በዚህ ሁኔታ ላይ ትንሽ ልጆቼ ምናምን ስለሚሆንብኝ አስባችሁም የሆነ ነገር እኛ ተወክለን እናደርገዋለን የምትሉኝ ሰዎች ብትኖሩ እኔ ደስታ አልችለውም።
እሺ እሺ እሺ፣
Because ህልሙን ስለነበረ እቀጥለዋለሁ። እኔ አሁን መገኘት ያልቻልኩበትም ምንድነው እንደነገርኳችሁ ነው። የታሜ court ኡ አላለቀም። ልጆቼ ደግሞ በጣም ትንሽ ናቸው። At least ትንሽ ልጅ እንኳን 2 አመት 3 2 አመት ተኩል ይሙላው፣ 1 አመት ከ5 ከ6 ወር ነው ያለው ልጄ እና ትተው ለመምጣት ይከብዳል በጣም።
በዚህ አጋጣሚ ምናልባት እንደው በዙሪያሽ ብዙ ሰዎች አሉ ብዬ አስባለሁ። ሶስት እድል ብሰጥሽ ዴንቨር ያሉ አንቺን ያገዙ ሰዎችን አመስግኝልና እንሰነባበት። ሄለን።
እሺ፣ የማመሰግናቸው ሰዎቹ ብዙ ናቸው፣ ግን አሳጥሬ ልንገረ እና አንዱ ኤርሚያስ አፋድሽ ነው። እስካሁን ድረስ አጠገቤ ሆኖ አይዞሽ የሚለኝ። ብሩክ ኃይሉ Friends Auto ያለው እሱ ደግሞ በጣም በቃ በጣም የሞት ምናምን የሚያደርገኝ። ሄለን ፍስሀዬም፣ አቢ photographer የዴንቨር የታወቀ photographer እና እነሱ ቲቲ ደግሞ የወንድም የሚስት ናቸው እና ሌሎቹም ብዙዎቹ አሉ በህይወቴ ያደረጉት። አንተም በጣም አመሰግናለሁ ከሰለሞን ጋር ስላገናኘኸኝ።
እግዚአብሔር ይስጥልሽ።
ኧረ ምንም ችግር የለም። ሌሎቻችሁም እንዲሁ በመላው ዓለም ያላችሁ የሰለሞን ሕልም ብዙ ችግረኛ ኢትዮጵያውያንን ማከም የሚያስችል ሆስፒታል መገንባት ነው። GoFundMe ተከፍቷል።
ተከፍቷል።
ስለዚህ ይኸው GoFundMe አድራሻው በዚህ እየገባችሁ የቻላችሁትን አድርጉ።
አዎ
የህሊና እርካታም ይሰጣልና ያው ሰለሞን ቦጋለን ዴንቨር የምትኖረዋ ሄለን 1 ሚሊዮን ብር ለጊዜው መነሻ እሰጣለሁ ብላ surprise አድርገዋለች።
እግዚአብሔር በጣም በጣም በጣም
እንደገና እናመስግናት።
Thank you በጣም እግዚአብሔር ይስጥልኝ።
በጣም
መልካም ምሽት።
እሺ፣ አሜን አሜን።
አሜን። እሺ ደህና ሁኑ።
የሆነች ቦታ አይቼ ነበር ስለ አንተ ችግር ለፈተናቸው በራሱ አቅም አልታከም ላለ የቻለውን ሊያደርግ ይኸው ሰለሞን ቦጋለ የሚል አይቻለሁና
Thank you, thank you። እግዚአብሔር አሜን አሜን።
ሰውዬ እግዚአብሔር ይስጥ።
ሰይፍሻ አንተም ሁልጊዜ ሁልጊዜ ተባባሪያችን ነህ። እውነት ያገባሃል፣ እንደሚያገባ ሁሌ ታሳየኛለህ። እግዚአብሔር አብዝቶ አንተን ይባርክ።
መልካም በዓል ከወዲሁ።
እወድሃለሁ በጣም። Thank you, thank you። እሺ።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።